ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ደግሞ ይኸው በሌላ ቪዲዮ መጥቻለሁ። እዚህ ቪዲዮ ላይ ሰሞኑን የሆነ depression ነገር ውስጥ ገብቼ ነበረ እና ከዛ ውስጥ እንዴት ነው የወጣሁት፣ እንዴት ነው ደግሞ ያገዘኝ ነገር በፊት ማድረጋቸውና አሁንም አረጌ ወይንም ያገዘኝ ነገር ለእናንተም ይጠቅማችኋል ብዬ ስላሰብኩኝ እሱን ነው ይዤላችሁ የመጣሁት። እንግዲህ ከዚህ በፊት ያው ውጭ ሀገር ሆኖ depression ን የማያውቀው ሰው ያለ አይመስለኝም። Actually ሁሉም ሀገር ነው፣ ግን በተለይ እንደዚህ ውጭ ሀገር ያለን ሰዎች እንደዚህ አይነት ነገር ብዙ ጊዜ ያጠቃናል። እና ከዚህ በፊት ምንድን ነበር ማድረገው፣ አሁንስ ምንድን ነው ያደረኩት ምናምን የሚለው እንድነጋገርበት ነው የፈለግኩት። እና ሰሞኑን የሆነ ቀን ላይ በተለይ የሆነ ቀን አንድ ቀን ላይ በጣም እንደዚህ በቃ ታውቁታላችሁ፣ ጭንቅንቅ ምናምን ዱክክ የሚላችሁ ቀን፣ የሚፈታተናችሁ ቀን፣ እንደዚህ አይነት ነገር ስሜት ውስጥ ነበርኩኝ እና ምን እንደሆንኩ አልገባኝም ነበር። ማለትም ምንድነው ቤት ውስጥ የተፈጠረው? ምን የተደረገ አዲስ ነገር አለ? ወይንም አየሩ በቃ አየሩ ስለጨለመ ነው። Winter በጣም ነው የምጠላው እና winter ስለሆነ የፀሐይ ማጣት ነው ምናምን እያልኩኝ በቃ logic የሆኑ መልሶች ምናምን ስፈልግለት ነበረ። ግን እነሱ ሁሉ ምንም አዲስ ነገር የተፈጠረ የለም፣ ሁሉም እንዳለው ነው፣ ምንም የተደረገ ነገር የለም። ከዛ okay በፊት ምንድን ነበር የምታደርጉ? ስለዚህ በፊት እንደምታደርጊ ለምን አታደርጊም ምናምን ነገር ብዬ ማድረግ ሞከርኩኝ ማለት ነው። በፊት ምንድን ነው የማደርገው እንደዚህ አይነት depression ውስጥ ስሆን፣ okay እንደውም እስከ ነጭ በደንብ ይውጣልሽ፣ በደንብ በቃ አልቅሺና ምናምን፣ አንዳንዴ አላል ስታለቅሱ ምናምን በደንብ ከዛ በኋላ የሚወጣላችሁ ነገር፣ እንደዛ ዘፈኖች ምናምን ደስ የሚሉኝ የምወዳቸውን ወይንም ሀገር ቤት የሚያስታውሳችሁ ምናምን ነገር አላለ፣ እንደዛ ነገር ከፍትና በደንብ ናፍቆታችሁም የሀገር ቤት ናፍቆት የምንሆን ምናምን እንዲወጣላችሁ አርጌ ከዛ አልቅሼ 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 የሆነ ቦታ ላይ ሲወጣልኝ ከዛ በቃ okay ስለዚህ አሁን ጨርሰሻል፣ ከአሁን በኋላ ስንት ቀን ልታለቅሽ ነው የምትፈልጊው? ስለዚህ በቃሽ ተነሺ ምናምን ብዬ ነበር የምነሳው። ከዛ በኋላ ማድረግ ያለብኝን ነገር ማድረገው ምናምን ማለት ነው። ግን የዛን ጊዜና የአሁኑ ልዩነቱ ምንድነው? የዛን ጊዜ ብዙ ስለ እግዚአብሔር ስለ ፈጣሪ ምናምን ማውቀው ነገር አልነበረኝም። አሁን more መንፈሳዊነት እየገባኝ ከእግዚአብሔር ጋር ያለኝ ግንኙነትም እየጨመረ መጥቷል። እና በፊት ከነበረኝ የበለጠ አሁን ያለኝ መረዳት ለየት ያለ ነው። እና የዛን ጊዜ ከዛ በኋላም ብወጣም ግን ውስጤ ሁሌ የሆነ ጊዜ ይመጣል ያጠፋ ምናምን ብቻ ሙሉ ደስታ ውስጥ አልገባም ነበር የበፊቱ ማለት ነው። እና አሁን እንደማውቀው okay እንደዚህ ነገር ስትሆኚ የእግዚአብሔርን ቃል መስማት እንዳለብኝ ምናምን አውቃለሁ። ግን ታውቁታላችሁ እንደዚህ አይነት depression ላይ ስትሆኑ ወይ እንደዚህ አይነት በጣም የሚጫጫናችሁ ቀን ላይ ስትሆኑ ምን ምን ማድረግ እንዳለባችሁ ብታውቁ ምንም ነገር የምታደርጉት ነገር የለም። ያው በ theory ሁሉንም እናውቀዋለን። ውጪ መውጣት አለብን፣ ከሰው ጋር መገናኘት አለብን፣ የሚያስደስተን ነገር ማድረግ አለብን፣ ያ እንደዚህ ወይ ስፖርት መስራት አለብን ምናምን ሁሉም ነገር እናውቀዋለን፣ እኔም አውቀዋለሁ። ግን ያንን አይደለም ለማድረግ በዛ ሰዓት ላይ ወታችሁ ከሰው ጋር ለመገናኘት ለመነጋገር ስለ ሰው ስታስቡ ራሱ የሚያስጠላችሁ ጊዜ ነው። ምክንያቱም በጣም ከባድ ነው፣ እንደሚባለው ቀላል አይደለም እንደዚህ አይነት situation ውስጥ ሲገባ። እና ምንም ማንንም ማግኘትም አልፈለኩም፣ ለማንም መናገርም አልፈለኩም። ራስሽ በቃ እንደዚህ አድርገሽ እንደ በፊት እንደሚወጣሽ ነበር አልኩኝ። ዘፈን ማት ከፈትኩኝ ምናምን እንደውም እስከነጭራሹ ነው እንባዬ ሁሉ ደረቀ ማለት ታውቃላችሁ። በቃ ምንም ምንም ሊመጣም አልቻለም። ምንም ስሜት ውስጥ ሊገባ አልቻልኩም። ምንም ነገር እንትን አላለም፣ ምንም አላለም። ግን አውቀዋለሁ ውስጤ እንደዛ መሆን አያስፈልግሽም፣ የእግዚአብሔርን ቃል አንቺ ማንም አይደለሽ ምናምን ያለ በውስጣችሁ የሚመጣው conversation ኖች አሉ አይደል? እናንተ ምንም እንዳልሆናችሁ የሚፈታተናችሁ ጥያቄዎች፣ ያንን ቃል በእግዚአብሔር ቃል ብመልሰው ከዛ በኋላ የሆነ ሰዓት ላይ እኔ በቃ okay አሁን እንደዚህ የሆነ ስብከት ነገር ልስማ ምናምን ብዬ እንደምን ብዬ ጊዜ እንትን ማለት ጀመርኩኝ ማለት ነው። የሆነ ስብከት ከፈትኩ ማለት ነው። ብዙ ጊዜ ደግሞ የሚያስደስተኝም ነገሩ እንደዚህም ነው፣ እግዚአብሔር ጥሏችሁ አይጥላችሁም። ስለዚህ እንደዚህ አይነት ነገር ላይ ስትሆኑ በዚህ ሰዓት ላይ በተለይ የምትሰሟቸው ትምህርቶች ወይንም መዝሙሮች ምናምን ነገር ከሆነ እዛ ሰዓት ላይ ለእናንተ ጉልበት የሚሆናችሁን ነገር ነው የሚነግራችሁ መልእክቱን በጣም የምትደርሱት። እና በጣም ትምህርቱም ደስ ስላለኝ ብዙ ነገርም ስላስተማረኝ ከዛ ላይ ከተማርኩትም ትንሽ ነጥቦች ልንገራችሁ እና ለእናንተም ይጠቅማችኋል ብዬ አስባለሁ። እና ምንድን ነው ያለው? እንደዚህ ነገር ላይ ስትሆኑ እወቁት እንትን battle ላይ እንደሆናችሁ፣ መንፈሳዊ ጦርነት ላይ እንደሆናችሁ እወቁት እና እመኑ ነው ያለው። እና እኔ የፈለግኩት እንግዲህ logically መልሶች ነው። የሆነ ነገር ተፈጠረ፣ አየሩ እንትን ስላልሆነ ነው፣ ምንድን ነው እንደዚህ አይነት መልሶች ነው ስፈልግ፣ ምንም የተፈጠረ ነገር የለም። በእርግጥ winter ሲመጣ ያስጠላኛል፣ ግን ምንም የተፈጠረ አዲስ ነገር የለም እና በዛ መልኩ አይደለም፣ just መንፈሴ እየተዋጋች ነበር ማለት ነው። እንደውም ደስ የሚለው ቃል ምንድን ነው ያለው? ያው depressed የሚለውን ቃል፣ depressed ስትሆኑ በሆነ ነገር የሆነ ነገር እየረገጣችሁ ነው ማለት ነው። ስለዚህ መንፈሳችሁም እዚህ ጋር በመጥፎ መንፈስ እየተረገጠ ነው ማለት ነው። በዛ ነው ውስጣችሁ የሚረበሸው። ስለዚህ ያንን እዛ ጋር የሚዋጋችሁን መንፈስ፣ እናንተን ወደ ታች ለመርገጥ እናንተን ለማሳነስ የሚፈልገውን መንፈስ እናንተ ደግሞ ማሸነፍ የምትችሉት እናንተን በመንፈስ ነው መዋጋት የምትችሉት። ያንን በመንፈስ መዋጋት ለመቻል ደግሞ መንፈሳችሁን ማጠንከር አለባችሁ ማለት ነው። ስለዚህ እዚህ ጋር ዘፈን ምናምን በሰማ ምንም መንፈሴን ሊያድሰው አልቻለም። ያስደስተናል፣ ምን ይለናል፣ ግን ከመንፈሳችሁ ጋር የሚገናኝ ነገር አይደለም። መንፈሳችሁ ከእግዚአብሔር ጋር የሚገናኝ ነገር ስለሆነ ከእግዚአብሔር ጋር ከፈጣሪያችሁ ጋር የሚያገናኛችሁን ነገር ነው እንጂ መስማት ያለባችሁ ዘመናዊ ነገር አይደለም። ዘመናዊው ያው emotionally memory ያችሁን እንትን ይላል፣ emotion ኣችንን እንትን ይላል፣ ያቃውሳል። መንፈሴ ውስጥ ግን deep ከመንፈሴ ጋር ግን አያገናኘውም። ያ ነበር ልዩነቱ። አውቀዋለሁ፣ ግን ብቻ ያንን ሳረግ ነው መልሼ ወደ ራሴ መስተካከል ጀመርኩትና የጠቀመኝ። ስለዚህ የእግዚአብሔርን ቃል እንደዚህ በሰማችሁ ቁጥር ሰይጣን ደግሞ እናንተ እንደዚህ በጉልበት ሊፈታተናችሁ ቢፈልግም እሱ ግን መሸከም መቋቋም የማይችል የእግዚአብሔር ቃል አለ። ስለዚህ በእግዚአብሔር ቃል እሱን ማሸነፍ ትችላላችሁ ማለት ነው። ያን ስታደርጉ እሱ እየቀለላችሁ እየወጣ ይመጣል። ከዛ ልክ እኔም እንደዚህ ስብከቱን መስማት ከጀመርኩ በኋላ እየለቀቀኝ ወደ ራሴ እየተገናኘሁ ነው የመጣሁት፣ እየተረጋጋሁ ነው የመጣሁት። በጣም ደስ የሚለው ማለትም በቀላል ምንም ሌላ ያደረኩት ነገር የለም። እንደምናውቀው ውጡ፣ እንትን በሉ፣ ከሰው ጋር ተገናኙ እናውቀዋለን። ግን በዛ ሰዓት ላይ እጃችሁና እግራችሁ የታሰረ ይመስል ነው የሚከብዳችሁ እና በዛ መልኩ ያንን ትፈታተኑታላችሁ ማለት ነው። ከዛ ሁለተኛ ነጥብ ምንድን ነው? አለመስማት። ይሄ ውስጣችሁ የሚመጡ ብዙ information ኖች አሉ። አንቺ አትረቢም፣ ብቻሽን ነሽ፣ አገር ቤት ሁሉም ቤተሰብ እያለ አንቺ እዚህ ጋር በቃ ብቸኝነታችሁን ምንም እንደማትረቡ ምናምን ምናምን ብዙ ለመናገር ለመለፍለፍ ይፈልጋል። ያንን አለመስማት እና እንደዚህ አይነት ቃላቶች በቃ የምትችሉትን ወደዛ ለማዳመጥ መሞከር ማለት ነው። ሶስተኛው ነጥብ ምንድን ነው? ማዳመጥ። እዚህ ጋር ማዳመጥ ስትል ተቃራኒ ይመስላል። ማዳመጥ ያለባችሁ ግን የመንፈሳችሁን ነው። እሱ እዚህ ጋር የሚለፈልፈውን ነገር ሳታዳምጡ መንፈሴ ምንድን ነው የምትለኝ፣ ከመንፈሳችሁ ጋር ለዛ ጋር ለመገናኘት ሞክሩ። ከመንፈሳችሁ ጋር የምትገናኙ ደግሞ ማለትም መንፈሳችሁ ስትጸልዩ ሌላ ጊዜ በተረጋጋችሁበት ሰዓት ላይ፣ ሙሉ በሆናችሁበት ሰዓት ላይ ምንድን ነው የምትለው፣ ከዛ ወደ ራሳችሁ እየመጣችሁ ስትመጡ መንፈሳችሁ ራሱ ከራሳችሁ ጋር መነጋገር ይጀምራል። ውስጣችሁ ጠንካራ መሆናችሁን፣ value ያላችሁ እንደሆናችሁ፣ የእግዚአብሔር ልጅ እንደሆናችሁ፣ ምንም ነገር እንዳልሆናችሁ እየናችሁ ወደ ራሳችሁ ወደ ቀልባችሁ እየተመለሳችሁ ትመጣላችሁ። ከዛ ሰላማችሁን ታገኛላችሁ ማለት ነው። ለእኔ እንግዲህ እንደዛ አይነት ስሜት ነው ሲሰማኝ የነበረው። ቀስ በቀስ ያለ 20 ደቂቃም አልሞላም፣ ቀኑ ሙሉ ሲረብሸኝ የነበረው ቀን 20 ደቂቃ በማይሞላ ደቂቃ ነው እንደዚህ አይነት ነገር ውስጥ መልሼ ወደ ራሴ ጋር እንድገናኝ ደስ እንዲለኝ ነገር እና ስለዚህ ሁሉም ነገር የመንፈስ ጨዋታ ስለሆነ መንፈሴ ምንድን ናት የሚለውን ነገር ከዚያ በፊት የማታውቁት ከሆነ ሁልጊዜም በህይወታችሁ ውስጥ መክራችሁ እንዳደራ ምላችሁ የምፈልገው ምንድን ነው፣ ከመንፈሳችሁ ጋር መተዋወቅ፣ ያንን ነገር ማዳበር መቻል ነው። ምክንያቱም እንደዚህ አይነት በስህተት ላይ በተጠቃችሁ ሰዓት ላይ በእርግጥ አሁን የሚያሳዝን ነገር ነው የምትሰሙት፣ የአገር ቤት ሰላም አለመሆን ያለው ችግር፣ አሁን እንደዚህ በመጣውን በሽታ ቤት ውስጥ አሁን እንደዚህ ትቀመጣላችሁ ምናምን ብዙ ነገሮች አሉ። ከሰው ጋርም ስትውሉ የምትሰሙት እንዲህ እንዳለ negative ነገሮች እንዳሉ መጥፎ መንፈስን ወደ እናንተ ይዘው ይመጣል እና ያንን ነገሮች ሁሉ እናንተ ውስጥ የሆነ ሁከታ፣ መረበሽ፣ መጨናነቅ፣ አላስፈላጊ ጭንቀት ውስጥ እንድንገባ ያደርገናል እና እነዚህን ሁሉ ግን ማሸነፍ የሚችለው የእግዚአብሔር ቃል ስለሆነ በዛ ነገር ውስጥ መልክ ውስጥ መውጣት ትችላላችሁ። እኔን ረድቶኛል። በዚህ ሰዓትም ብዙ ሰውም እንደዚህ አይነት ስሜት ውስጥ ስናውቀው ሳናውቀው በ social media በምንሰማቸው በምናያቸው ነገሮች የሚረብሹ ነገሮች እነዛ ሁሉ የሆነ ሰዓት ላይ እንደዚህ collapse እንዳናረግ፣ ሌላ ነገር ውስጥ እንዳንገባ እንዳያደርገን ራሳችንን መንፈሳችንን ማጠንከር ስላለብን ሁሌ መርሳት የሌለብን ሁሌ ማድረግ ያለብን ነገር ከራሳችን ጋር መገናኘት፣ የእግዚአብሔርን ቃል ማዳመጥ እንትን ማለት ነው። እና ያው በሌላ ጊዜም በሌላ situation ውስጥም ማንኛውም ጊዜ ውስጥም በእንደዚህ በማድረግ የበለጠ ከሰላሙ የበለጠ ደስታን፣ ሰላምን፣ ሙሉነትን መረጋጋትን የሚሰጥ የእግዚአብሔር ቃል ስለሆነ እንደዛ ነገር ረድቶኛል። እንደዚህ አይነት አጋጣሚ፣ እንደዚህ አይነት ስሜቱ ካላችሁ ወይንም ወደፊት ሲያጋጥማችሁ እንዳያጋጥማችሁ ነው የምመኘው። ከሆናችሁ ግን በዚህ መልኩ ልትወጡት ትችላላችሁ ብዬ አስባለሁ። Yeah፣ ይህን ላካፍላችሁ ብዬ ነው የመጣሁት። አሁንም ሀገራችንን ሰላም ያርግልን፣ ማስተዋል ይስጠን። እያወቅንም ሳናቅም ሰራውን ኃጢአት ሁሉ እግዚአብሔር ሁሌም ይቅር ይበለንና ሀገራችንን ወደ ነበረችበት ሰላም ይመልስልን። ሰላም ያገናኘን። መልካም ቀን። ቻው።